እንደምናመሻችሁ ውድ የህብር ሚዲያ ቤተሰቦቻችን፣ ለዛሬ ካዘጋጀሁላችሁ መሰናዶች ጋር ሰብለ ወንጌል ነኝ። በቅድሚያም የኤርትራ የደህንነት ክንፍ ያወጣውን መረጃ አጋራችኋለሁ። ልጆቻችሁ አልተመለሱም፣ ስለ ደህንነታቸውም አናውቅም። ትህነግ ከተጠያቂነት ለመዳን በምታደርገው እረፍት የለሽ ያልተቋረጠ ሩጫ ዛሬ በይፋ 300 ሺህ የትግሬ ወጣቶች በህይወት ስለመኖራቸው ማረጋገጫ እንደሌላት በይፋ አስታውቃለች። በውል ስምና አድራሻቸው ሳይሰነድ በጦርነት መሀል ያስገባቻቸው ወደ እልቂት የማገደቻቸው የትግራይ ወጣቶች ልክ እንደ ከዚህ ቀደሙ በ1991 በትህነግ ታጋዮች ላይ እንዳደረገችው ልጆቻችሁ ካልተመለሱ መስዋዕት እንደሆኑ ቁጠሩ የሚል የንቀት መግለጫ እየሰጠች ሁሉም አሁን ያለውን አዝማሚያ ያን የሚመስል አቅጣጫ ተሰጥቶታል። የትህነግ አመራር ጥቅምት 24 በሰሜን እዝ ላይ በፈጸመችው ጭፍጨፋ ምክንያት የተለኮሰው ጦርነት የትግራይ ሕዝብ ላይ ይሄ የማይባል መዓት እንዲወርድበት አድርጋለች። ከትግራይ ሕዝብ ፍቃድና ይሁንታ ውጪ የተለኮሰው ጦርነት አሁን ላይ ትግራይን ፍጹም አውድሟታል። በሚሊዮን የሚቆጠር ትግሬዎችን ለስደት ዳርጓል። ረሃብና የመድኃኒት እጥረትንም አንግሷል። የትግራይ ሕዝብ በታሪኩ አይቶትም ሰምቶትም የማያውቀውን መከራና ውድመት ቆሞ እንዲያይ ሆኗል። በጣም የሚያሳዝነው የትግራይ ወጣት በማስገደድ ወደ ጦርነት አስገብታ እንዲቀላቀል ስታደርግ የከረመችው ትህነግ ባለፉት 3 ወራት ብቻ ከ200 ሺህ በላይ የትግራይ ወጣቶች ወደ ጦርነት ማግዳ አስጨርሳለች። ከጥቅምት 24 ጀምሮ ያስጨረሰችው የትግራይ ወጣት በተጨማሪ ከግምት ውስጥ ሳናስገባ በድምሩ ግማሽ ሚሊየን የሚደርስ የትግራይ ወጣት በእሳቱ ተበልቷል። በ wave tactic ወይም በህዝብ ማዕበል የጦር ስልት የትግራይ ወጣት ወደ ጦርነት ስትቀላቅላቸው የከረመችው ትህነግ ዛሬ ላይ ቁጥራቸውን ቀንሳ ወሬያቸው ጠፋብኝ ስትል በይፋ ማመኗን በትግሬ ህዝብ ላይ የሚያደርሰውን የስነ ልቦና ስብራትና ጥልቀቱን መገመት ይቻላል። ከ100,000 በላይ የወጣቶችን ሬሳ በሲኖትራክ መኪኖች እያጓጓዘች በትግራይ ምድር በጅምላ ስትቀብር ቆይታለች። ከአምሃራና ከአፋር ክልሎች ሲሰበሰብ የከረመው ሬሳ በትግራይ ላይ የዘር ማጥፋት ተፈጽመዋል በማለት ለተፈለገው የፖለቲካ ጨዋታ እንደ ግብአት በመጠቀም ለማዳመቂያነት እንዲበቃ ነበር ሬሳ ስትጎትት የነበረችው። ውድ የሚዲያችን ተከታታዮች፣ ለዛሬ ወደ ያስኩላችሁ ሁለተኛ መሰናዶ ሳልፍ የምናገኘው የካቲትን ወር በኢትዮጵያ ታሪክ ውስጥ የሚል ጽሑፍን ይሆናል። አብራችን ቆዩ። የምንገኝበት ወር የካቲትም አይደል? ለቅምሻ ያህል ትንሽ እንጨዋወት። የካቲት ወር በሀገራችን ኢትዮጵያ ታሪክ ውስጥ ወሳኝ ሁነቶች የተስተናገዱበት ልዩ ወር ነው ይባላል። ለምሳሌ የንግስና ወር፣ አጼ ሰርጸ ድንግል፣ አጼ ቴዎድሮስ፣ ንግስተ ዘውዲቱን የመሳሰሉ ነገስታት የነገሱበት በዚሁ በያዝነው ወርሃ የካቲት ነው። በተለይ የዘመናዊቱ ኢትዮጵያ መሰረት ጣይ ተደርገው የሚጠቀሱት ዳግማዊ አጼ ቴዎድሮስ በጳጳሱ በአቡነ ሰላማ እጅ ተቀብተው ዳግማዊ ቴዎድሮስ ንጉሰ ነገስት ዘኢትዮጵያ ተብለው የኢትዮጵያ ንጉስ የሆኑት በወርሃ የካቲት 5 1847 ዓመተ ምህረት ነው። የድል ወር። ሀገራችን ኢትዮጵያ በታሪኳ ካስመዘገበቻቸው ታላላቅ ድሎች ውስጥ ሶስቱ ጎልተው ይጠቀሳሉ። አንደኛ የጉራ ድል፣ የግብጽ ሽንፈት ማለት ነው። አጼ ዮሐንስ አራተኛ በጉንደት ሽንፈቷ ማግስት ዳግመኛ ከኢትዮጵያ ጋር ልትዋጋ የመጣችው ግብፅን በራስ አሉላ አባ ነጋ መሪነት ጉራ ላይ ድል ያደረጉት የካቲት 30 ቀን 1868 ዓመተ ምህረት ነው። ይሄኛው የድል ታሪክ ብዙም ሲወራ አይደመጥም። ሁለተኛ የአድዋ ድል በዓል። አውሮፓውያን በበርሊን ኮንፈረንስ አፍሪካን እንደ ቅርጫ ሊቀራመቱ ሲከፋፈሉ እፈሪ ሲላት ኢትዮጵያ የደረሳት ጣሊያን በአጼ ምኒልክ፣ በእቴጌ ጣይቱና በመላው ኢትዮጵያውያን አንድነት ሽንፈትን ቀምሳ ተዋርዳ የተመለሰችበት በዚሁ በያዝነው ወር የካቲት 23 1888 ነው። ዛሬ ዛሬ በሚያሳፍር ሁኔታ ተከፋፍለን መላው ጥቁር የሚኮራበትን ደማቅ ታሪክ እያጠለሸ ነው ልናደበዝዘው እንጋጋጣለን። የሰማዕታት ወር። የጣሊያን ንጉሳዊ ቤተሰብ ውልደት ክብረ በዓልን አስታኮ በሞገስ አስገዶምና አብርሃ ደቦጭ የተቀነባበረው የግራዚያኒ የግድያ ሙከራ መክሸፍን ተከትሎ በ3 ቀናት ውስጥ ብቻ በጭካኔ ከ30 ሺህ በላይ ንጹህ ዜጎቻችንን ያጣነው በዚሁ የካቲት ወር ነው። የካቲት 12 1929 ዓ.ም። የአብዮት ወር።
ለረዥም ዓመታት የቆየው ዘውዳዊ ስርዓትን በመቃወም የተማሪዎች አመፅ፣ የታክሲ ነጂዎችና የመምህራን የስራ ማቆም አድማ እንዲሁም የእስልምና እምነት ተከታዮች፣ የመንግስት ሰራተኞችና የወታደሮች ተቃውሞና አመፅ ተቀጣጥሎ የንጉሱን ከመንበረ ስልጣናቸው የመውደቅ ዋዜማና አብዮት የተቀጣጠለውም በዚሁ በየካቲት ወር 1966 ዓመተ ምህረት ነበረ። የህወሀት ምስረታ። የህወሀት ምስረታ ለ27 ዓመታት ሀገራችንን ሲመራ የነበረው ህወሀት የተመሰረተውም በየካቲት ወር ነበር። የካቲት 11 1967 ዓመተ ምህረት። እንደ መውጫ በታሪክ ማህደር ውስጥ ከሚጠቀሱ እንደ ግራኝ አህመድ፣ እቴጌ ጣይቱ፣ ራስ ደስታ ዳምጠው እንዲሁም በስነ ጽሁፍ ዘርፍ ትልቅ ስራና ስም ያላቸው እነ አቤ ጉበኛ፣ ሎሬት ጸጋዬ ገብረ መድህን፣ ማሞ ውድነህ፣ ስብሐት ገብረ እግዚአብሔርን የመሳሰሉ ሰዎች በህይወት ያጣነውን በዚሁ የካቲት ወር ነው። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት የጀመረውም ትላንትና የካቲት 13 2014 ዓመተ ምህረት ነበረ። ውድ የሚዲያችን ቤተሰቦች፣ ለወደፊትም በየካቲት ወር የሚከናወኑትን የሀገራችንን ታሪኮች ይዤላችሁ እንደምቀርብ ቃል እየገባሁ ለዛሬ ያዘጋጀሁላችሁ መሰናዶዎች እነዚህ ነበሩ። አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ቆይታ።